ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን አጫጭር መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። ሕፃናትን ትምህርት ቤት የማይልኩ ወላጆችና አሳዳጊዎች በወንጀል ተጠያቂ የሚያደርግ መመሪያ እየተዘጋጀ መሆኑ ተነገረ። በሌላ መረጃ ተመድ በጋዛ የተኩስ አቁም እንዲደረግ ያቀረበውን ጥሪ አሜሪካ ድምፅን በድምፅ የመሻር መብቷን ተጠቅማ ለስድስተኛ ጊዜ ውድቅ አድርገዋለች። ዝርዝር መረጃውን ይዘንላችኋል። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። ሕፃናትን ትምህርት ቤት የማይልኩ ወላጆችና አሳዳጊዎች በወንጀል ተጠያቂ የሚያደርግ መመሪያ እየተዘጋጀ መሆኑ ተነገረ። ዕድሜያቸው ለትምህርት ገበታ የደረሱ ሕፃናትን ወደ ትምህርት ቤት የማይልኩ ወላጆችና አሳዳጊዎች ከቀላል እስከ ከባድ የሕፃናት መብት ጥሰት መፈጸም ወንጀል ተጠያቂ የሚያደርግ ረቂቅ መመሪያ እየተዘጋጀ መሆኑ ተነገረ። በትምህርት ሚኒስቴር የትምህርት ፕሮግራምና ጥራት መሻሻል ከፍተኛ ባለሙያ የሆኑት አቶ ከተማ ለሪፖርተር እንደገለጹት ዕድሜያቸው ለትምህርት የደረሱ ሕፃናት ትምህርት የማግኘት መብት አላቸው። ሕፃናቱ ትምህርት እንዲማሩ ማድረግ ግዴታ መሆኑን፣ አሁን ባለው ነባራዊ ሁኔታ ግን የመማር ፍላጎት ያላቸውን ጨምሮ ሁሉም ዜጎች ወደ ትምህርት ቤት እየመጡ አለመሆናቸውን ተናግረዋል። ታዲያ ይህም አስገዳጅ ሕግ እንደሚያስፈልግ አሳይቷል ብለዋል። ዕድሜያቸው ለትምህርት የደረሱ ሕፃናትን ወደ ትምህርት ገበታ መላክ ከዚህ ቀደም በነበሩ የትምህርት ስትራቴጂዎች ውስጥ ግዴታ ሆኖ መቆየቱን የጠቀሱት አቶ ከተማ፣ ተጠያቂነት የሚያስከትለው የሕግ ድንጋጌ የሚወጣው ግን ከወራት በፊት የጸደቀውን የአጠቃላይ ትምህርት አዋጅ ቁጥር 1368/2014 ለማስፈጸም በረቀቀው የሕፃን ግዴታ ትምህርት አተገባበር ረቂቅ መመሪያ መሰረት መሆኑን ገልጸዋል። በዚሁ መሰረት አስገዳጅ ተብለው ከተቀመጡ ቅድመ ሁኔታዎች ውጭ ተማሪዎችን ወደ ትምህርት ቤት አለመላክ ከቃል ማስጠንቀቂያ እስከ የሕፃናት መብት ጥሰት ወንጀል በፍርድ ቤት ተጠያቂ እንደሚያደርግ ተናግረዋል። በዚህ ሕግ መሰረት ትምህርት ቤቶች ከአካባቢያቸው ነባራዊ ሁኔታ አኳያ የራሳቸውን የአሰራር ስርዓት እንደሚያወጡ የገለጹት ከፍተኛ ባለሙያው፣ ይህንን ተላልፈው የሚገኙ ወላጆችና አሳዳጊዎች መጀመሪያ የቃል ከዚያም የጽሁፍ ማስጠንቀቂያ እንዲደርሳቸው እንደሚደረግ አስረድተዋል። በእነዚህ ማስጠንቀቂያዎች ችግሩ የማይፈታ ከሆነ ደግሞ የ5,000 ብር የገንዘብ መዋጮ እንደሚጣልባቸው የገለጹት አቶ ከተማ፣ አንከፍልም የሚሉት ደግሞ የተለያዩ ማህበራዊ አገልግሎት እንዲሰጡ እንደሚገደዱ አክለዋል። ማህበራዊ አገልግሎት አንሰጥም የሚሉትን ደግሞ ከትምህርት ቤት አቅም በላይ በሚል ከቀላል እስከ ከባድ የህፃን መብት ጥሰት ወንጀል ፈጽመዋል ተብለው በፍርድ ቤት ተጠያቂ ይሆናሉ ብለዋል። ወላጆችን ተጠያቂ ከማድረግ ባለፈም መንግስት ትምህርት ቤቶችን የማስፋፋት ኃላፊነት እንዳለበት፣ ይህም ማለት መንግስት የትምህርት መሰረተ ልማት ባሟላላቸው ትምህርት ቤቶች ተማሪዎችን አለመላክ በሕግ የሚያስጠይቅ ነው ሲሉ ገልጸዋል። ትምህርት ቤቶች ተደራሽ ባልሆኑባቸው፣ ህመምና ወረርሽኞችን ጨምሮ የተለያዩ አደጋዎች በደረሱባቸው፣ ተፈናቃዮች በሚገኙባቸውና ግጭት ባለባቸው አካባቢዎች ያሉ ወላጆችና አሳዳጊዎች መመሪያው ተጠያቂ እንደማያደርጋቸው አስረድተዋል። ልጆች ትምህርት ቤት መግባት ባለባቸው ዕድሜ ማስገባት የወደፊት ሕይወታቸው የተቃናና የተስተካከለ እንዲሆን እንደሚያደርግ የተናገሩት ከፍተኛ ባለሙያው፣ ይህም መመሪያው የሚያመጣው አንዱ ጥቅም እንደሆነ ጠቁመዋል። ተመድ በጋዛ የተኩስ አቁም እንዲደረግ ያቀረበውን ጥሪ አሜሪካ ለስድስተኛ ጊዜ ውድቅ አደረገችው። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ በአስቸኳይ የተኩስ አቁም እንዲደረግና ታጋቾች እንዲለቀቁ በመጠየቅ ያቀረበውን ረቂቅ የውሳኔ ሀሳብ አሜሪካ ለስድስተኛ ጊዜ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርገዋለች። የአሜሪካ የመካከለኛው ምስራቅ ልዑክ ምክትል ኃላፊ ሞርጋን ኦርታጋስ የቀረበው ረቂቅ ሐማስን አይኮንንም ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና አይሰጥም ብለዋል። የጸጥታው ምክር ቤት 14 አባል ሀገራት በሙሉ የቀረበውን ረቂቅ የውሳኔ ሀሳብ ደግፈው ድምፅ ሰጥተዋል። ረቂቅ የውሳኔ ሀሳቡ በጋዛ ያለው የሰብአዊ ሁኔታ አስከፊ ሲል የገለጸ ሲሆን እስራኤል የጣለችውን ገደብ እንድታነሳም ጠይቋል።
የጸጥታው ምክር ቤት የውሳኔ ሀሳብ የቀረበው የመንግስታቱ ድርጅት ሰብአዊ ቢሮ እስራኤል ወታደራዊ ጥቃቷን እያጠናከረችና እያስፋፋች መምጣቷን ተከትሎ በጋዛ ከተማ ሰላማዊ ዜጎችን ለመድረስ ያለው የመጨረሻው አማራጭ እየመነመነ ነው ሲል ካስጠነቀቀ በኋላ ነው። በዓለም አቀፍ መድረክ እስራኤልና አጋሮቿ በተደጋጋሚ እየተገለሉ ነው። ከምክር ቤቱ ስብሰባ በፊት ኦርታገስ በውሳኔ ሀሳቡ ላይ የዋሽንግተን ተቃውሞ እንደ ድንገተኛ ነገር ሊታይ አይገባም ብለዋል። ሐማስን መኮነን ወይም እስራኤልን ራሷን የመከላከል መብት እንዳላት እውቅና መስጠት አልቻለም። እንዲሁም ሐማስ የሚያቀርበውና በአሳዛኝ ሁኔታ በምክር ቤቱ ተቀባይነት እያገኘ የመጣውን ሐሰተኛ ትርክት እውቅና የሚሰጥ ነው ብለዋል። ከድምፅ አሰጣጡ በኋላ የመንግስታቱ ድርጅት አባላት ወዲያውኑ ቅሬታቸውን ገልጸዋል። በተባበሩት መንግስታት የፍልስጤም አምባሳደር ሪያድ መንሱር የአሜሪካ ውሳኔ በጣም የሚያጸጽትና የሚያሳምም ሲሉ የገለጹት ሲሆን፣ የጸጥታው ምክር ቤት በዚህ ጥፋት ውስጥ ተገቢው ሚና እንዳይጫወት ይከለክላል ብለዋል። የፓኪስታን አምባሳደር አሲም አህመድ ድምፅን በድምፅ የመሻር መብት የዚህ ምክር ቤት ጨለማው ቅጽበት ሲሉ ገልጸውታል። አክለውም ዓለም እየተመለከተ ነው፣ የልጆችን ለቅሶ ልባችን ዘልቆ ሊሰማው ይገባል ብለዋል። የአልጄሪያው አምባሳደር አማር ቤንጃማ የፍልስጤም ሕዝብን ይቅርታ ጠይቀዋል። የፍልስጤም ወንድሞቻችን፣ የፍልስጤም እህቶቻችን ይቅር በሉን፣ ይቅር በሉን፣ ምክንያቱም ዓለም ስለ መብቶች ያወራል፣ ነገር ግን ፍልስጤማውያንን ይከለክላል። ይቅር በሉን፣ ምክንያቱም ያለመታከት ያደረግነው ጥረት በእንቢተኝነት ምክንያት እርባና ቢስ ሆኗል። ይህ የጸጥታው ምክር ቤት ድምፅ አሰጣጥ የተካሄደው የዓለም መሪዎች አጠቃላይ ጉባኤ ከመካሄዱ ጥቂት ቀናት ቀደም ብሎ ነው። በዚህ የዓለም መሪዎች ጉባኤ ላይ የፍልስጤም ጉዳይ ዋነኛ መነጋገሪያ ይሆናል ተብሎም የሚጠበቅ ሲሆን፣ ዩኬን ጨምሮ ሌሎች ሀገራት ለፍልስጤም ሀገርነት እውቅና ይሰጣሉ ተብሎም ይጠበቃል። በጋዛ የእስራኤል ጦር በሚያካሄደው ዘመቻ የተነሳ ፍልስጤማውያኑ አሁንም በማያቋርጥ መፈናቀል ውስጥ ናቸው። የእስራኤል ምድር ጦር በጋዛ በታንክ የታገዘ ጥቃቱን ለሶስተኛ ቀን አጠናክሮ ቀጥሏል። የመንግስታቱ ድርጅት የሰብአዊነት ቢሮ ቃል አቀባይ ኦልጋ ቼሬቭኮ በጋዛ ከተማ ያለው ሁኔታ አውዳሚና አሰቃቂ ሲሉ ለቢቢሲ ነግረውታል። በጋዛ ጤና ሚኒስቴር መረጃ መሰረት የተስፋፊዋና ወራሪዋ እስራኤል ጦር ወታደራዊ ዘመቻ ከጀመረ ጊዜ አንስቶ በጥቂቱ 65,141 ፍልስጤማውያን ተገድለዋል። ከእነዚህም ውስጥ 435 ሰዎች በምግብ እጥረትና ረሃብ መሞታቸው ሚኒስትሩ ጨምሮ ገልጿል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።